የንባብ ባህልን በማሳደግ በእውቀት የታነጸና ምክንያታዊ ትውልድን ለመቅረጽ በርካታ ስራዎች እየተሰሩ ነው። በዚህም ባለፉት ዓመታት በአዲስ አበባ የተለያዩ ስፍራዎች በርካታ ቤተ መጻሕፍቶች ተገንብተዋል። ይህም የከተማዋን የንባብ ባህል አሳድጓል። አዲስ ሚዲያ ኔትወርክ ቅኝት ባደረገበት የአብርሆት ቤተ መጻሕፍት ይህንኑ አረጋግጧል። ቁጥራቸው ቀላል የማይባል የከተማ ነዋሪዎች በቤተ መጻሕፍቱ ሲገለገሉ ለማየት ችሏል። ነዋሪዎቹ አሁን ላይ በከተማዋ የተገነቡ ቤተ መጻሕፍቶች ለንባብ ምቹና ተመራጭ መሆናቸውን ተናግረዋል። በተለይም የክረምት ወራት ብዙዎች ከመጻሕፍት ጋር በእጅጉ የሚቆራኙባቸው ናቸው ብለዋል።
እኔ ስንት ቀን እዚህ መጥቼ የተመለስኩበት ጊዜ አለ። ቦታ አጣም ማለት ነው። ወረፋው በዝቶ አንዳንዴ 2 ሰዓት 3 ሰዓት እንቆማለን። ሰው እስከሚወጣ ድረስ እንጠብቃለን። ይሄ ማለት ምን ማለት ነው? ፍላጎቱ አለ ማለት ነው። ሰው መጠቀም ይፈልጋል። የማንበብ ባህላችንን በደንብ እያሳደገ ነው ይመስለኛል። እና ይሄ ተጠናክሮ ቢቀጥል ብዙ ሰው ጋር ይደርሳል። አሁን
ከዚህ በፊት ማናያቸው አይነት እንትን እያየን ነው፣ ባህል እያየን ነው። እና ወጣቶች ይመጣሉ፣ ትልልቅ ሰዎች ይመጣሉ፣ ስገምት መምህራኖች ይመጣሉ። በጣም የሰውን የንባብ ልምድ እያሳደገ ነው እላለሁ። እኔም personally በራሴ ብትጠይቀኝ በፊት ሌላ ቦታ ማሳለፋቸውን ጊዜዎች አሁን almost ሙሉ በሙሉ ማለት እችላለሁ ባለኝ ጊዜ በሙሉ እዚህ መጥቼ አነባለሁ። Personally የራሴ እውቀት የማሳደግ የምፈልጋቸውን ሴክተሮች እየፈለጉኝ ሳይንስም ሊሆን ይችላል፣ ቅድም እንዳልኩ literature ኦችም ሊሆን ይችላል፣ አገኛለሁ። የምፈልጋቸውን አይነት resource ኦች አሉ።
ከሙያው አንጻር የተደራጀ ብዙ የበለጸጉ መጽሐፍቶች በመጽሐፍት የደረጃ እንደሆነ ነው የማየው። አሁን በ medicine ዙሪያ እኔ mechanical engineer ነኝ። በ engineering ዙሪያ ለ engineers mechanical፣ electrical በተለያዩ እንትኖች እያንዳንዱ ሙያተኛ መጥቶ ቢጠቀም በትምህርት በስራ ላይ የሚያጋጥሟቸው የሙያ እጥረቶች እዚህ መጥቶ ቢያነብ ሙሉ ሊያደርግ የሚያስችል ሁኔታ እንዳለ ተገንዝቤያለሁ።
መጽሐፍቱ በቀላሉ ተፈልገው የሚገኙበት አሰራር የተዘረጋ መሆኑና የቤተ መጻሕፍቱ ምቹነት የክረምት ጊዜያቸውን ከብክነት መታደጋቸውን አንባቢያኑ ለኤኤምኤን ነግረውታል።
ብዙ መጽሐፍ አለ። እንደገና ደግሞ ብዙ መጽሐፍ በአንድ ተመሳሳይ እንትን ለማድረግ ብዙ መጽሐፍ መያዝ ይቻላል። ንጹህ ነው። ሁሉ ነገር አሪፍ ነው። ወደፊትም ለውጥ ይኖራል ብዬ አስባለሁ።
በተለያየ section በየ floor level ም ሊሆን ይችላል፣ እንደ library አሰራር በተለያየ section የተለያዩ መጽሐፎች አሉ። እንደ ሰው ፍላጎት ልንጠቀማቸው የምንችላቸው ማለት ነው። ሳይንስ ለሚወድ ሰው የሳይንስ መጽሐፎች አሉ። Literature ለሚፈልግ ሰው ልቦለድና ሌሎች አይነት ጽሁፎችም እንደዚሁ በየ section ኦቹ አሉ። ለተማሪዎችም የሚሆኑ በየክፍል ደረጃው እንደ level ኣቸው እስከ ዩኒቨርሲቲ ላሉ ተማሪዎች የሚሆኑ መጽሐፎች፣ resource ኦች በብዛት አሉ።
አሁን ላይ በትውልድ ውስጥ የማንበብ ባህል እየተጠናከረ መጥቷል። በማህበራዊ ሚዲያ በመጠመድ ፈንታ በምቹዎቹ ቤተ መጻሕፍቶች የመጠቀሙ ዝንባሌም እያደገ ሄዷል። ቤተ መጻሕፍትን የማስፋፋትና ምቹ የማድረግ ስራም ተጠናክሮ ሊቀጥል ይገባል የአንባቢያኑ አስተያየት ነው።
አንዳንዱ እንደውም ትላንትና ሳይ ነበር፣ አንዱ ልጇን አዝላ ነው የመጣችው፣ ባሏ ከሷ ጋር ነው። ብዙ ጊዜ ደግሞ ያጋጥሙናል። በጣም ጩጬ ትንንሽ ልጆች KG ውስጥ ይመስለኛል፣ KG ወይ አንደኛ ክፍል ቢማሩ ነው፣ እና ከእናቶቻቸው ጋር መጥተው ቁጭ ይላሉ፣ ያነባሉ። አሁን በዚህ ሰዓት ሰው YouTube፣ TikTok፣ የተለያየ ማህበራዊ ሚዲያ ላይ ጊዜውን የሚያጠፋበት ጊዜ ላይ ማንበብ መጽሐፍ ቁጭ አድርጎ ሲያነቡ ነው የምታያቸው። የተለያየ ነገር practice ሲያደርጉ ነው የምታያቸው እና እኔ በጣም በጣም ይገርመኛል። እና እንደዚህ ቢሰራ ይሄን ያክል ወጣት ውጭ የሚባክነውን የሀገር ሀብት ወደ ጥቅም ላይ የሚያውል ነገር ይመስለኛል።
እኔ ወጣት ሆኜ ልጅ ሆኜ በነበርኩበት ጊዜ፣ እኔ የስልሳዎቹ አካባቢ ተማሪ ነኝ። በዛን ጊዜ የእኛ ታላላቆች ይይዙት የነበረው መጽሐፍ ይዞ መገኘት ራሱ በጣም እንትኑ ውስጣችን በቃ ከፍ ወዳለ ደረጃ እንደደረስን አድርገን እንገነዘብ ነበር። በመሀል ትውልዱ መጽሐፍ በእጁ ይዞ መገኘት እንደ ውርደት፣ እንደ ድክመት እና መጽሐፍን በውስጡ በጀርባው ደብቆ የሚሄድበት ሁኔታ ነበር። ያ ትክክል እንዳልሆነ ነው እኔ የምረዳው። በቅርብ ጊዜ ግን ወጣቱ ወደ ንባብ፣ ወደ መጽሐፍ ማንበብ እንደመጣ አይነት ነገር እገነዘባለሁ።
ካልባሌ ቦታ ብትውል ምን ታገኛለህ? ራስህን ነው የምትጎዳው። ግን እንደዚህ አይነት library ቢበዛ ማለት ስታንዳርዱን የጠበቀ ማለት ነው። እንደዚህ 24 ሰዓት የሚሰራ፣ ንጹህ የሆነ፣ ሁሉ ነገር የተመቻቸለት በሁሉም ክፍለ ከተማ ቢበዛ አሪፍ ነው። ለሰዎች አጠቃላይ ለሀገርም ትልቅ አስተዋጽኦ ያደርጋል። አሁን በደንብ ማለት እኔ ለምሳሌ አሁን ይህ ስለተገነባ ነው እዚህ የመጣሁት።
ራሴን update ላይ አሁን ይሄ ባይኖር ኖሮ የት እውል ነበር ማለት በቃ አሁን ስለዚህ ለውጥ አለ ብዬ አስባለሁኝ።
አንባቢ ትውልድን በማፍራትና የንባብ ባህልን በማሳደግ በሁለንተናዊ መልኩ የተሻለ ሆኖ ለመገኘት መስራት ከሁሉም ዜጋ እንደሚጠበቅም አስተያየት ሰጮቹ አመላክተዋል።